እሺ፣ እግዚአብሔርን እጅግ አድርገን እናመሰግናለን። ይህን ጊዜ የሰጠን ጌታ ነው። አሜን በሉ። አይደለም እንዴ የሰጠን? እኛ ከየት አመጣ ነው ታዲያ? እኛ ምንም ያለን እኮ አይደለን። ጌታ ካልረዳ እኮ ምንም ታውቃላችሁ፣ ምንም እኮ። እኔ ጌታ ወደ ራሱ ሲያመጣኝ አንድ እንዲገባኝ ያደረገው ትልቅ እውቀት ምንም የማልችል ሰው መሆኔን ያሳየኝ። ምንም። በነገራችን ላይ እኔ አሁን እዚህ ጋር ስቆም አንድ የማስበው ነገር አለ። ብዙ ጊዜ የማስበው ነገር አለ። በህይወት መኖር ያለብኝ ሰው አልነበርኩም። የሚገርማችሁ ወደ 6 ጊዜ የሚሆን ሞቼ አብቅቶልኝ ነው እዚህ ጋር የቆምኩት። ይህ በእግዚአብሔር ምሕረት ካልሆነ እንዴት ይሆናል? ተለቅሶልኝ ቤት ተዘገጃጅቶ ምናምን ያውቃል አልቆ ማለት ነው። ይሄኔ ኢያሱ የሚባል አገልጋይ አታውቁም ነበር። ግን እግዚአብሔር ፕሮግራም ስላለው እንዴት እንደሆነ ሳላውቅ እያሳለፈኝ እያሳለፈኝ አንድ ሌሊት ደም ተፍቻለሁ። ሌሊት ይታያቸው የነበርኩበት ከተማ ሆስፒታል እንኳን የለም፣ ክሊኒክ ነው ያለው፣ እሱም ተዘግቷል። ሌሊት ነው ይታይ ነግሬያቸዋለሁ አይደል? 2 ቀበሌ ውስጥ ነው የተወለድኩት። እና ሳህን ሙሉ ትልልቅ ይሄ ሳህን መታጠቢያው ሳህን አለ፣ በሱ እያየኋቸው ሁለት የደፉ ከእኔ የሚፈሰው ደም ደግሞ እንዳይያዝ ከውስጥ ነው የሚፈሰው። እና እያየው ወዲያው ሰው እጅ ገባው እያየ እና በቃ እህቶቼ ምናምን እነ ማዘር በቃ መሬት ላይ በጉልበታቸው ምናምን መሄድ ጀመሩ። በቃ መሞቱ ነው። ሞትን እንደዚህ ቀርቧቸዋል። በቃ ምን ተስፋ አለኝ? ይታይ ዝም ብሎ ፍልቅ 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 እያለ ነው የሚፈሰው። ሌሊት ነው፣ መብራት የለም። በዛ ወቅት ደግሞ አንዳንድ ችግር ስለነበር ሀገር ቤት መብራቱ ይቆራረጣል። እና በመኪና ይዘውኝ አንድ ዶክተር አለ፣ እሱ ቤት ሄደው ሲያንኳኩ ደግሞ አልከፍትም አለ። በቃ ብቻ የሆነ ጨለም ያለ ሰዓት ነበር። እንደምሞት እዚህ ጋር ደርሶ አይቼው ምን አልኩት፣ ጌታ ሆይ እንግዲህ መሄድ ካለብኝ አስተካክለኝ። ያው ገና ደግሞ ያኔ ብዙም አልገባኝም፣ ግን መስመር ውስጥ ገብቻለሁ ቢያንስ። እና እንዴት እንደሆነ ሳይታወቅ ሌሊት ላይ ወደ በዚህ እንግዲህ 2 o'clock አካባቢ ቆመ ራሱ። እና በማግስቱ ሐኪም ቤት ሲወስድ 3 ቀን ሙሉ መብራት ስለሌለ እዛም ሆስፒታል መጠበቅ ነበረብኝ። እና ማታ ማታ እንደዛ ደም እየፈሰሰ ያ ሁሉ ደም እንዳለውም ሰው ነው ያላቅም ነበር፣ በራሴ ነው ያየሁት። መጨረሻ ላይ ግን ምንድን ሆነ? ለምንድን ነው እግዚአብሔር ፕሮግራም ካለው በህይወታችሁ ሊገል የሚችል ነገር እንኳን እንዳይገል ይከለከላል። ሃሌሉያ አሜን በሉ እስቲ። እና እንግዲህ ይሄንን እንዳው የነገርኳችሁ እንድታስቡ ነው። ብዙዎቻችሁ ያለፋችሁበት ነገር እንዳለ አውቃለሁ። እግዚአብሔር ካልረዳ አይሆንም። እና ለዚህ ነው ሁልጊዜ እግዚአብሔር ስላለ ነው የምለው፣ የገባኝ ነገር ስላለ ነው። እሺ፣ ወደ መልእክታችን ስንመለስ ባለፉት ሳምንታት እንግዲህ እንዳያችሁት የራእይ መጽሐፍ ከራእይ መጽሐፍ ከሰባቱ አብያተ ክርስቲያናት ምን እንማራለን በሚል ጀምረናል። ዛሬ ሶስተኛ ሳምንታችን መሆኑ ነው። በኤፌሶን በሰምርኔስ ቤተክርስቲያን የሆነውን ነገር ለማየት ሞክረናል። እቺ ኤፌሶን ቤተክርስቲያን ካሉት በእስያ በትንሿ እስያ ውስጥ ካሉት ከተሞች ትልቁ ከተማ እንደሆነ፣ ለሌሎቹ ቤተክርስቲያን እናት church እንደሆነች፣ ምናልባትም ብዙ church የወጣው ከዛ መካከል እንደሆነ የመጽሐፍ ቅዱስ አዋቂዎች እንደሚናገሩ ነግሬያችኋለሁ። በዚች ቤተክርስቲያን ጥሩ መንፈሳዊ ጥንካሬ አለ። በጣም ጠንካሮች ናቸው፣ ጎበዞች። ስራህን፣ ድካምህን፣ ትዕግስትህን ይላቸዋል። አውቃለሁ። ጌታ በዚህ ነገር ተደንቆባቸዋል፣ ጥሩ ነገር አግኝቶባቸዋል። ግን ዋነኛውን ነገር ሰይጣን አታሎ አስጥሏቸው ነበር። ያም የቀደመውን ፍቅራቸውን ጥለዋል። ስለዚህ በኤፌሶን ቤተክርስቲያን ያየነው ትልቅ ችግር የፍቅር መቀዝቀዝ ነው ማለት ነው። በአጠቃላይ ስንወስድ ፍቅራቸውን ጥለዋል። ስለዚህ ምን አላቸው? ከየት እንደወደቅክ አስብ፣ ፈጥነህ ተመለስ፣ ንስሐ ግባ፣ አለዛ ከመጣሁ መቅረዙን ነው የምወስደው ብሏቸዋል። አሁን ከኤፌሶን ቤተክርስቲያን የምንማረው ለግላችን ነው የምናደርገው። በህይወታችሁ ፍቅራችሁ እንዳይቀዘቅዝ ተጠንቀቁ። ለሰዎቹ ብላችሁ አይደለም፣ ለራሳችሁ ብላችሁ ነው። በነገራችን ላይ መንፈሳዊውን ነገር ስታደርጉ ለራሳችሁ ተጠንቀቃችሁ ካረጋችሁት ሌላውን ሰው ትጠቅማላችሁ። አንዳንድ ሰው ምንም ነገር ለማበላሸት ግድ የለውም በእግዚአብሔር ቤት እየኖረ። ይሄ ትክክለኛ መንፈሳዊነት አይደለም። መጸጸት መቻል አለባችሁ። መደንገጥ አለባችሁ። የሆነ ነገር ስታበላሹ ልባችሁ ሊፈራ ይገባል። ጀግና በእግዚአብሔር ቤት የለውም። እስቲ አሜን በሉ። የእግዚአብሔር ቤት ጀግና ለክርስቶስ መሞት ነው እንጂ በሰው ላይ ጀግና መሆን አይደለም። ተግባብተናል አይደል? የእግዚአብሔር ቤት ጀግና አለ፣ ግን እሱ ማን ነው መሰላችሁ? አሁን የምናየው አለ አንጢጳስ የሚባለው እንደሱ ራስን አሳልፎ መስጠት ነው እንጂ ስለ ክርስቶስ በሌላው ወንድም ላይ ቁጡ መሆን፣ ኃይለኛ መሆን ጀግንነት ይሄ ቀረ። አንድ ወንድም አንድ ጊዜ ሲናገር ሰምቻለሁ። የእግዚአብሔር ሰው ነው እና ጥሩ አገልጋይ ነው፣ እወደዋለሁ። አዲስ አበባ ነው ያለው። አንድ ጊዜ አለ ዝንጥ ብዬ ኮትና ሱሪ ለብሼ ነጭ ነው የለበስኩት አለ። ታክሲ ይዤ አገልግሎት አለኝ። ልክ ታክሲ ውስጥ ቁጭ ብዬ እየሄድኩ ኦሊዮ በኦሊዮ የሆነ ቱታ የለበሰ መካኒክ መጣና አጠገቤ ተቀመጠ አለ። ደግሞ ዘና ብሎ ነው የተቀመጠው። አንዳንድ ሰው እኮ ስነ ስርዓት የለም። ከዛ እኔ ደግሞ ተጠጋሁት አለ። ወንድሜ ቀስ በል እንዳትነካኝ አልኩት አለ። ስለው አርፈህ ተቀመጥ ብትነካስ አለኝ አለ። አያውቀኛል እንዴ እንግዲህ ታይ ወደ አገልግሎት ነው እየሄደ እንዴ ስለው በቃ ቁጭ በል ምንድን ነው ማን ደረሰብህ አለኝ። ሳየው ደግሞ አለ ቀጫጫ ቢጤ ነው አለ። ገባህ አይደል? ይሄኛው ግዙፍ ነው አገልጋዩ፣ ሙሉ ሰውነት ያለው ረጅም ነው። እና እንዴ እንዴት እንዲህ ትላለህ ስለው አልፎ ተናገረኝ አለ። ስድብ ቅልቅል። ከዛ አለ አየሁትና በውስጤ እንዲህ አልኩኛል፣ ይቻላል ግን አይቻልም። አንዳንዴ የሚቻል ይመስልሃል ግን አይቻልም። ምንድን ነው ተሸጠሃል፣ የራስህ አይደለህም። እኔ አልችልበትም ብለህ ወደ አንድ እረኛ መጥተሃል። የሚሟገትልህ ጠበቃ የሚሆንልህ ስላንተ የሚታገል የሰራዊት ጌታ እግዚአብሔር ብቻ ነው። ሃሌሉያ። በቃ ያንተ ይሄ አይሰራም። በቃ ጌታ ልክ ስትከተል አበቃ። አደገኛ ተናጋሪ ብትሆን በቃ no more no more አደገኛ ተናጋሪ። እስቲ አሜን በል። አይቻልም። እሱን አሁን የምትተማመን ከሆንክ መንፈሳዊነት ጥያቄ ውስጥ ነው፣ እንደ እግዚአብሔር ቃል ማለት ነው። ፈሪ ሁኑ። አንዳንድ ሰዎች ሲናገሯችሁ ጠብ ምናምን ግጭት ነገር ሲመጣ ድንግጥ በሉ፣ እግዚአብሔር ሊያዝን ነው ወይ ብላችሁ እንጂ እኔ ነኝና እኔ ጌታን ተቀበልኩኝ እንጂ አታውቂኝማ በደንብ አድርጌ ነበር እንትን እምልሽ ምናምን፣ ይሄ አይሰራም። እስቲ አሜን በሉ። ይሄ አክትሞለታል። በቃ እኛ የጌታን እግዚአብሔር ይባረክ። እንደሱ ነው። እና በኤፌሶን ቤተክርስቲያን ፍቅር ጥለዋል። ሰይጣን በተለያየ ዘዴ ፍቅር እንዳያስጥላችሁ ተጠንቀቁ የሚል ተምረናል። ጥበብ አለው ሰይጣን። በምንም ምክንያት በወንድሞቻችሁ ላይ ጥላቻ እንዲኖራችሁ እንዳያረጋችሁ እምቢ በሉት። የሆነ ነገር ሲላችሁ ወንድሜ ነው በሉት። የሆነ ነገር ሲላችሁ እህቴ ናት በሉት። በቤት ውስጥ ያለ እህት እና ወንድማችሁ ጋር ትጋጫላችሁ አይደል? ግን ወንድምነቱን ትፍቁታላችሁ። በእግዚአብሔር ቤትም አንዳንዴ አለመግባባት ሊኖር ይችላል። ሰዎች ነን፣ የተለያየ background ውስጥ ምናምን ያደግን እና አንዳንዴ አለመግባባት ሊፈጠር ይችላል። ግን ጠብ አድርገነው መለያየት አንፈጥርበትም። ወንድሜ ነው still እስካሁን ወንድሜ ነው አይደል? እህቴ ነች። እኔ ልጋጫት እችላለሁ፣ ግን ልጠላት አልችልም፣ ልጠላው አልችልም። ወንድሜ ነው። እግዚአብሔር የተባረከ። እኔ በስጋ ወንድም እህቶች አሉ። ስንት ጊዜ ተጣልቻቸዋለሁ። ተደባድበን እናውቃለን ብዙ ጊዜ፣ ግን እስካሁን ወንድሞቼ ናቸው አይደል? እና እግዚአብሔር ነው አባታችን።
አሜን።
እንዴ እውነት ወንድምና ስንባባል እኮ church ውስጥ ስለምንቀራረብ አይደል? ዳግም የተወለድነው ከእግዚአብሔር ስለሆነ ነው። ሃሌሉያ። ስለዚህ ወንድሜ ነው እህቴ ናት። ፍቅር እንዳትጠሉ። ሌላው ሁለተኛው ከሰምርኔስ ቤተክርስቲያን ያየነው የመከራ ስጋት ነው። ድህነትንና መከራን አውቃለሁ የሚል ነው። በጠንካራ መከራ ውስጥ እንደነበሩ ነገር ግን ጌታ አብሯቸው ስለነበር ባለጠጋ ነህ ብሏቸው እንደነበር አይተናል። ዛሬ የምናያት ቤተክርስቲያን ጴርጋሞን የምትባለው ነች። እቺም ቤተክርስቲያን ጌታ የሚላት ነገር አለ። እስቲ ላንበው ከቁጥር 12 ጀምሮ። በጴርጋሞን ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ፣ በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል፣ የሰይጣን ዙፋን ባለበት የምትኖር ነው አውቃለሁ። ስሜን ትጠብቃለህ፣ ሰይጣንም በሚኖርበት በአንተ ዘንድ የተገደለውን የታመነው ምስክሬ አንጢጳስ በነበረበት ዘመን እንኳን ሃይማኖቴን አልካድክም ይላል። እቺ ጴርጋሞን ስለምትባለው ቤተክርስቲያን አንዳንድ ጽሁፎች ሳነብ ጴርጋሞን ማለት ጋብቻ ወይም የከፍተኛ ስፍራ ማለት ነው ትርጉሙ ይላል። እቺ ከተማ የነበረችበት በጣም ከፍታ ተራራ ጫፍ ላይ የተመሰረተች ከተማ እንደሆነች አንዳንድ ጽሁፎች አይቻለሁ። ከዚህ የተነሳ የተመሸገ ከተማ ነው። በቀላሉ በጦርነት የማትደፈር ነች። የድሮ ከተሞች በተለይ እንደዚህ ከፍታ ላይ ሆነው ገዢ መሬት ነው የሚባለው በ military ቋንቋ መሰለኝ። እዛ ላይ የሚኖሩ ከሆኑ ምንድነው የሚያደርጉት? ዙሪያውን ድንጋይ ያስቀምጣሉ። ስለዚህ እነሱን ለመዋጋት አይሞከርም። ናዳ ነው ወደታች የሚለቁት፣ ድንጋዩን እንዳለ ይገፉታል። የመጣውን ጦር እንዳለ ነው የሚፈጁት ማለት ነው። ስለዚህ በውጊያ አይደፈሩም። እቺ ከተማ እንደዛ አይነት ከተማ ነበረች። በጣም የተመሸገች ከተማ ነች። ብዙ ንግድ እንዳለ ያው ታውቁታላችሁ። በዛ አካባቢ በዛ ዘመን በጣም ኃይለኛ ንግድ ነበረ። ጎን ለጎን እዚች ቤተክርስቲያን ውስጥ ደግሞ የየትኛውም የጣዖት አምልኮ ዋና መናኸሪያ ነበረች። እንዳውም የእባብ አምላክ የሚባል እንደነበረ ሰምቻለሁ። ልክ በእባብ ቅርጽ ያለ አምላክ ተደርጎ ትልቅ መሰዊያ በሌሎች አገሮች ላይ ታይቶ የማይታወቅ መሰዊያ በዛ ከተማ ነበር። ከዚህ የተነሳ ፈውስ ፍለጋ ሰዎች ከተለያየ ዓለም ወደዛች ከተማ ይመጡ እንደነበረ አንዳንድ ጽሁፎች ሳነብ አይቻለሁ። እና ጌታ ራሱ ሲናገር እቺ ከተማ ምን ያህል አስቸጋሪ የተበላሸች እንደሆነች ሲናገር የሰይጣን ዙፋን ባለበት እንደምትኖር አውቃለሁ ይላቸው። በጣም ያስገርም። ምን ማለት ነው? እዛ ከተማ ላይ ያሉት አጋንንቶች እንደዚህ ጭፍሮች ምናምኖች አሉ። አለቆቹ ዋኖቹ ናቸው፣ አሰማሪዎቹ ማለት ነው፣ ጀነራሎቹ ናቸው አጋንንቶች። ደስ የሚለው ግን በክርስትና ውስጥ የሰይጣን ትልቁንም ትንሹንም እንድታሸንፍ ስልጣን ተሰጥቷል። አሜን በሉ። ሃሌሉያ። ለራሳቸው ነው ስልጣኑ የሚሰራው እንጂ የስልጣን ተዋረዳቸው ለእኛ አይሰራም። ምክንያቱም መጽሐፍ ቅዱስ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻቸዋል። እስቲ አሜን በሉ። ሁሉ በሉ እስቲ።
ሁሉ።
ደስ አይልም? ጀነራሉንም ኮርኔሉንም ተራ ወታደሩንም ማለት ነው። በጠላት ኃይል ሁሉ ላይ ስልጣን ሰጥቻቸዋለሁ፣ የሚጎዳችሁ ምንም የለም ነው ያለው ጌታ። እና ግን በዛ ከተማ አጋንንት የነገሰበት ከተማ ከመሆኑ የተነሳ ክርስትናን እንደ ልብ ለማስፋፋት ምን ያህል ከባድ እንደሆነ አስቡ። ጣዖት አምልኮ እንደ ትክክለኛ ባህል የተወሰደበት ነው። በነገራችን ላይ ዘመናዊ ሆኖ ደግሞ እኛ ያለንበት አሁን የሰይጣን ዙፋን ያለበት ነው። ታውቃላችሁ ነው አታውቁም? አሃ ሰይጣን እኮ አንድ አይነት ብቻ አይደለም መንገዱ። በግራም ይሁን በቀኝ ሰዎችን ከእግዚአብሔር መለየት ነው ዓላማው። አንደኛው አካሄዱ መከራ ማምጣት ነው። ይሄ በየዘመናቱ ሲጠቀምበት ነበር። አሁን አሁን ግን ብዙ እየተወው ነው አሉ አንዳንድ ቦታ ካሉ ሌላኛው ዘዴ የተሻለ እንደሆነ አስበዋል። ሁለተኛው ዘመናዊነት የሚመስል ወይም በማጥመድ የሚጠቀማቸው አጠቃቀሞች ናቸው። አንዳንድ ሰው አሁን ክርስትናውን እንደ ነውር አድርጎ ያቀርባል እኮ አይደል? እዚህ አሁን በተለይ የሰለጠነው ምድር ላይ አማኝ ነኝ ማለት ብዙ ያፍራል እኮ። ግን እኮ እንወግራችኋለን ብለው አይደለም። ከዘመናዊነቱ የተነሳ ነገሩ እየጎላ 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 መጣና ሳይንሱ ቴክኖሎጂ ምናምን እዛ ላይ ሲደርስ እግዚአብሔር የለም የሚል እውቀት ስለሆነ አሁን አንተ እግዚአብሔር ካል እንደ ሞኝ ነው የምትታይ። እኔ እኮ ትንሽ የተማርክ ትመስለኝ ነበር ይለዋል። ስለዚህ ደንግጣ አንተም አትልም። ተጽዕኖውን ላሳያችሁ ብዬ ነው። ግን ከእግዚአብሔር ጋር በመሆናችን ሁል ጊዜ አትራፊዎች ነን። በየትኛውም ዘመን ሰዎች የትኛውም ጥግ ላይ ቢደርሱ እግዚአብሔርን በእውቀታቸው ሊደርሱት አይችሉም። ብዙ ጊዜ ስላችሁ እንደነበረው በክርስትና ውስጥ ሁል ጊዜ የሚታሰበው ከጌታ ጋር ያሳለፍነው ጊዜ ነው። ሰይጣን ይህን ስለሚያውቅ ከእግዚአብሔር ቤት በተለያየ መንገድ ሰዎችን ሊያርቅ ይፈልጋል። የራሱ ዘዴዎች አሉት። በዓለማዊነት ገንዘብ የሚገኝበትን መንገድ በመፍጠር በውጊያ ብቻ በምንም መልክ ከእግዚአብሔር ቤተሰቦች እንዲርቁ ማድረግ ነው የሚፈልገው። አማኝ ደግሞ እምቢ ማለት መቻል አለበት። በዚች ከተማ የነበሩ አማኞች እምቢ ያሉ አማኞች ናቸው። አሜን በሉ እስቲ። ምን ብሏቸዋል ጌታ? የሰይጣን ዙፋን ባለበት የምትኖሩበትን አውቃለሁ፣ ስሜን ትጠብቃለህ። ሰይጣንም በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንጢጳስ በነበረበት ዘመን እንኳን ሃይማኖቴን አልካድክም። ሰው እየተገደለ እያዩ church ውስጥ እንዳውም ይሄ አንጢጳስ የሚባለው ሰው ብዙ detail ስለሱ አልተጻፈም፣ ግን በቤተክርስቲያን መሪ እንደነበር ይነገራል። ይታቸው አሁን እዚህ ጋር ተወግሬ ብገደል ቀጥሎ ማምለክ እንዴት ከባድ እንደሆነ አይደል? አገልጋይ ሆኗ። ሌላው እኛ ብዙ ጊዜ የምናስበው ምንድነው? ክርስቲያን አንድ ሰው በጣም አማኝ ሲሆን መከራ እየራቀው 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 መሄድ አድርገን ነው የምንስለው። እንደዛ ይሄ የክርስትና ትምህርት አይደለም። ታውቃላችሁ፣ ይህንን ሁል ጊዜ የምነግራችሁ ያለ ምክንያት አይደለም። አማኝ ወደ እግዚአብሔር በቀረበ ቁጥር መከራ አለበት። ይሄ መጽሐፍ ቅዱሳዊ እውነት ነው። ኢየሱስም ፍለጋውን ትቶልን የሄደው ይሄንን ነው። እውነተኛ አማኝ ስትሆኑ ስደት፣ መከራ ይመጣባችኋል፣ ግን በዛ ውስጥ እንድትቆሙ ተጠይቃችኋል። አሁን ይሄ ሰው ጌታ ከሱ ጋር ያለ አይመስልም። እስቲ አስቡት። መጥተው ሰዎች በድንጋይ ወግረው ገደሉ። ጣዖት አምላኪዎች፣ እግዚአብሔርን የማይፈሩ ጨካኞች እና ህዝብ ሁሉ ተበታትኖ ሲሸሽ ይታያችሁ፣ ደሙ በመሬት ላይ ፈሶ። አሁን ይሄ ሰው ከእግዚአብሔር ከሱ ጋር ነው ብትሉ ይመስላል? አይመስልም። ጌታ ግን ሲመሰክር ለምን አለ? የታመነው ምስክሬ አንጢጳስ በተገደለበት ዘመን እንኳን ሃይማኖቴን አልካድክም ይላል። ሃሌሉያ። የአማኝ ጉልበት ወይም የአንድ ሰው መንፈሳዊነት የሚለካው በተቀበለው መከራ ልክ ነው። አዎ ይሄ ደስ አይልም። ሁላችሁም አያችሁ። ምንድን ነው ማለት ነው? ጳውሎስም አይታችሁት እንደሆነ ዕብራዊ ናቸውን? እኔ ደግሞ ነኝ። ከአይሁድ ወገን ናቸው? እኔ ነኝ አለ። አገልጋዮች ናቸውን? እንደ እብድ ሰው ላለው እኔ እበልጣለሁ ብሎ የቆጠረው በመራብ አብዝቼ፣ በመታሰር አትርፌ፣ በድንጋይ አንድ ጊዜ ተወገርኩ፣ መርከቤ በባህር መካከል ሶስት የተሰበረ ብሎ የቆጠረው እበልጣለሁ ብሎ መከራውን ነው። ስለዚህ በክርስትና ውስጥ የአንድ ሰው ጠንካራ መንፈሳዊነት የሚታወቀው በፈተና ውስጥ በመቆሙ ነው። አሜን። ደግሞ ፈተና ከእግዚአብሔር ዘንድ ተፈቅዶ ይመጣል። እንደዚህ ጠንካራ አድርጌ ልናገር አልፈለኩም ነበር፣ ግን በእውነት ይኸው እንዴት ካላችሁ መጽሐፍ ቅዱስ ጌታ ራሱ የተናገረው ምሳሌ ልንገራችሁ። ሁለት ቤተሰሪዎች ነበሩ አለ። አንዱ ቤቱን በድንጋይ በአለት ላይ ሰራ፣ አንዱ በአሸዋ ላይ ሰራ አለ አይደል? ከዛ በኋላ ንፋስ፣ ጎርፍ፣ ዝናብ ይለቀቅባቸው ብሎ ያለው ጌታ ነው። ታውቃላችሁ። ከዛ መታው የሚል ሁለቱም ላይ ታያላችሁ። ንፋሱ፣ ጎርፉ፣ ዝናቡ መጣና መታው። ምናልባት ቤቶቹ የተሰሩት አንድ አይነት አሰራር ነው። ምናልባትም ሰዎቹ እቃውን የገዙት ከአንድ ቦታ ነው። አንድ አይነት ድንጋይ፣ አንድ አይነት ሲሚንቶ፣ አንድ አይነት ቆርቆሮ ምናምን ተጠቅመዋል። ምናልባትም አንድ አይነት ቀለም ተሰርተው ቤቱ ካለቀ በኋላ እንኳን ኑና እስቲ ልዩነቱን እዩ ብትባሉ እንደ አንድ አይነት ተነጋግራችሁ የሰራችሁ ልትሉ ትችላላችሁ። ግን አንድ አይነት አይደሉም ነው ያለው ጌታ። በምን check ይደረግ ተባለ? ንፋስ፣ ዝናብ፣ ጎርፍ ልክ ሲመታቸው አንደኛው እዚህ ጋር ቤት ነበረው እስኪባል ድረስ ቦታውም የለም። ለምን? የተመሰረተው በአሸዋ ላይ ነበረ ይላል። አንደኛው ግን በአለት ላይ የተመሰረተው አልወደቀም። እንዲያውም በመጽሐፍ በደንብ አልተጻፈም እንጂ ቆሻሻው ምናምን ነው አጥቦለት የሄደው። እግዚአብሔር ይባረክ አይደል? አጽድቶት አዲስ ቤት እንደው መስሎታል። እነግርሃለሁ፣ ይሄ ወደ ሰው ሲተረጎም ጌታ እንትን ኢንጂነር አይደለም ስለ ህንፃ ስራ የሚያስተምረው፣ ሊያስተምር የፈለገው ስለ ሰው ህይወት ነው። አሁን እየተናገረ ያለው ስለ ሰው ነው። እና ምንድነው አለ፣ ይሄ በአሸዋ ላይ የሰራው ቤቱ ቃሉን ሰምቶ የማያደርገው ሰው ሲሆን፣ በአለት ላይ የሰራው ደግሞ ቃሉን ሰምቶ የሚያደርገው ልባም ሰው ነው። ሃሌሉያ። እና ምንድነው ልላችሁ የፈለግኩት ተፈትናችሁ መቆማችሁ ይፈለጋል። አለዛ በምን ይታወቃል እንዴ? አንድ ሰው ይወዳችኋል አይወዳችሁም በምን ይታወቃል? እንዴ እወድሃለሁ እኮ እኔ በቃ ያንተ ነገር ነፍሴ ጥፍት ነው የሚል ምናምን ስላለ እኮ አይደለም መውደዱ። በመከራችሁ ይደርሳሉ አይደል? ስለ እናንተ ያስባሉ። በችግራ የሚወዳችሁ ሰው እንደዛ አይነት ሰው ነው። ከኔ ጋር ናቸው? አዎ እንጂ እወድሃለሁ ምናምን የሚል ሰው አይደለም ይወደዳችሁ የሚባል። ፍቅር በተግባር የሚገለጽ ስለሆነ እና ከጌታ ጋር ያሳለፍነው ዘመን ይፈለጋል። አንድ ጽሑፍ ሳነብ ቆይቷል። አንድ ሰው ሌላ አገር ውጭ ሀገር ይሄድና ከአንድ ጓደኛው ይዞት የሄደው ጋር መቃብር አካባቢ ይሄዳሉ እና መቃብር ሲጎበኝ ጽሑፍ ያነባል። ይሄን ጽሑፍ እያነበበ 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 ሲሄድ አንዱ መቃብር ላይ ምን ተብሎ ተጽፏል? ዶክተሩ በተወለዱ በ4 ዓመታቸው ሞቱ የሚል ተጽፏል። ከዛ ቆም ማለት ነው፣ ይቅርታ ይሄ ነገር ትንሽ ስህተት አለው አለው። እንዴት ሲለው በ4 ዓመታቸው ዶክተሩ ብሎ በተወለዱ በ4 ዓመታቸው ሞቱ ነው የሚለውና ምኔ ተምረው ምኔ እንትን ብለው ነው ዶክተሩ የተባሉት ነው ወይስ ከቁጥሩ ሌላ ከፊቱ ሌላ ቁጥር ነበር ሲለው፣ አይ አይደለም፣ በ4 ዓመታቸው የሞቱት አለ። ምን ማለት ነው ሲለው፣ አይ እኛ ሀገር የሚቆጠረው ሰው ከተወለደበት ጀምሮ አይደለም፣ ለሀገሩ መስራት ከጀመረ ጀምሮ ነው አለው። ተግባባ። ስለዚህ ይሄ ሰው ተመርቆ 4 ዓመት ነው ሀገሩን ያገለገለው። ስለዚህ ከሞተ እንዴ አለው፣ እኔ አሁን እሺ እዚህ ሀገር ኖሬ ብሞትስ አለው፣ ምንም ካልሰራ እንደተወለዱ ሞቱ ነው የምትባለው። እግዚአብሔር ያድነን። እኔ እንደተወለደ መሞት አልፈልግም። ሰርቼ በእግዚአብሔር መንግስት ውስጥ አራተኛም ቢሆን አምስተኛ እሱን ይዤ ነው መሄድ የምፈልገው። እና ሰይጣን ሊጎትታችሁ ነው የሚፈልገው። በእግዚአብሔር መንግስት ውስጥ ስራ እንዳትሰሩ ነው የሚፈልገው። አማኝ ግን ሊነቃበት ይገባል። የሰይጣን ዙፋን ባለበት እንኳን ቢኖሩ በእግዚአብሔር ላይ የጨከኑ ሰዎች ነበሩ። ይሄ ሰው በጣም ልቤን ይነካኛል። አንጢጳስ የተባለው የመጀመሪያው ሰማዕት ነው ይባላል። በዛ በትንሿ እስያ ውስጥ የመጀመሪያው ሰማዕት ነው ብለው የመጽሐፍ ቅዱስ አዋቂዎች ሲናገሩ ሰምቻለሁ። እቺ ቤተክርስቲያን ጥሩ ነገሩ ከተነገራት በኋላ በመጨረሻ ግን አንድ ከባድ የተነቀፈችበት ነገር ነበር። ዳሩ ግን ይላል ቁጥር 14፣ ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖሩባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ካንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ። እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ካንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣለሁ፣ በአፌም ሰይፍ እወጋቸዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው የተሰወረ መና እሰጠዋለሁ፣ ነጭ ድንጋይም እሰጠዋለሁ። በድንጋዩም ላይ ከተቀበለው በቀር አንድ እንኳ የሚያውቀው የሌለ አዲስ ስም ተጽፏል ይላል። የገረመኝ በቤተ ክርስቲያን ውስጥ የሚኖሩ የስህተት አስተማሪዎች ነበሩ። ቤተ ክርስቲያን ውስጥ ነው የሚኖሩት። ትምህርታቸው ግን ከመጽሐፍ ቅዱስ ጋር የሚቃረን አጋንንታዊ ትምህርት የሆነ ሰዎች ነበሩ። ቤተ ክርስቲያን ደግሞ በፍቅር ማሸነፍ ነው የሚል ምናልባት መርህ ይኖራት ይሆናል ወይ ሰዎችን አለማሳዘን ብላ ተንከባክባ ይዛቸዋለች። ጌታ መጥቶ ግን ነቀፍኩ በዚህ ነገር አለ። የኤልዛ ማን ነው ጣዖት የታረደውን እንዲበሉና እንዲሴስኑ የፈቀደ ባላቅን ያስተማረ የበለዓምን ትምህርት የሚከተሉ ሰዎች በአንተ መካከል አሉ። በዚህ ነገር ደስ አልተሰኘሁም ማለት እና አስቸኳይ ንስሐ እንዲገቡ ንገራቸው። እምቢ ካል እመጣለሁ በአፌም ሰይፍ ወጋቸዋለሁ ይላል። በሁለት ወገን የተሳለ ስለታም ሰይፍ ካፉ ወጣ ይላል አይደል? ይሄንን እንግዲህ ዕብራውያን 4:12 ላይ ስታዩ የእግዚአብሔር ቃል እንደሆነ ይናገራል። የእግዚአብሔር ቃል ሕያው ነው የሚሰራ፣ ሁለት አፍ ካለው ሰይፍ ይልቅ እጅግ የሰላ ነው፣ ጅማትና ቅልጥምን ነፍስና መንፈስን እስኪለይ ድረስ ይወጋል ይላል። ስለዚህ ብዙዎች እንደሚስማሙት ይሄ ስለታም ሰይፍ ተብሎ በአፉ የተጠቀሰው ቃል ነው። በቃል መታቸዋለሁ ነው የሚለው። በአስቸኳይ ፈጥነው ካልተመለሱ ፍርድን የሚያመለክት ነው ይላል። ለመሆኑ ይሄ የስህተት አስተማሪዎች የተባሉት ምንድን ናቸው የሚለውን አንዳንድ ነገር ብናገር ጥሩ ነው። የአመለካከት ልዩነት ይኖራል በቤተ ክርስቲያን፣ ገባቸው። ግን መሰረታዊ ልዩነት የሚባል ከደህንነት ጋር በተያያዘ በእግዚአብሔር አምላክነት ላይ በሆነው በኢየሱስ ክርስቶስ ሞትና ትንሣኤ ላይ ዋና አንኳር በሆነው ነገር ላይ የመጣ ስህተት ነው ስህተት የሚባለው እንጂ አንዳንዴ የአመለካከት ልዩነቶች አሉ። እናንተም ይሄኛውም ይሄኛውም ብዙ የማይቃወመው ሐሳብ ሊሆን ይችላል። ሌላው በአምልኮ ልዩነት አንዳንድ ሰው ሞቅ ያለ ዝማሬ አይመቸውም። ተግባብተናል። በተለይ እንዲህ ረዘም ያለ ዘመን የኖረ ሰው ምናምን ቢኖር በዛ ዘመን በአኮርዲዮን በጊታር ምናምን ቀዝቀዝ ያለ አምልኮ ነው የለመደው እና አሁን መቶ keyboard ሆ ሆ ኡፍ እኔ እዚህ ዘመን አምልኮ እኮ አይገባኝም ሊል ይችላል። የአሁኑ ደግሞ አንዳንዱ ደግሞ ምንድነው ቅዝቅዝ ያለ ይላል። ሄዶ በጊታር ብትሉት ምናምን ምንድነው ፍዝዝ ያለ ነገር፣ እኔ እንዲህ አይነት ነገር አይመቸኝም ሞቅ ካላለ የሚል ደግሞ አለ። ይሄ በትክክል መጽሐፍ ቅዱስ በሞቅታውም በቀዝቃዛውም አይደለም ይቀበላችኋል አምልኮ የተባለው፣ በእውነትና በመንፈስ ከሆነ ሁሉንም እግዚአብሔር ይቀበላል። ሃሌሉያ። ስለዚህ አንዳንዴ ይሄንንም ይሄኛውም እንደዚህ ግራ የሚያጋባ ነገር ይኖራል። ይሄ አይደለም የስህተት ትምህርት ማለት። መሰረታዊ የሆነውን የክርስትና ትምህርት የሚቃወሙትን ቤተክርስቲያን ልታስጠነቅቅ ይገባል። አይ ካሉ ደግሞ ልታግዳቸው እስከ ጨርሱ ሌላው መንገድ እንዳያበላሹ ማስጠንቀቅም ይጠበቅባታል። ስለ በለዓም ትንሽ መናገር ፈልጋለሁ። ይሄ ሰው ምንድን ነው ያደረገው? አሁን እዚህ ቤተክርስቲያን ውስጥ የገባው ትምህርቱ ባላቅን ያስተማረው። በለዓም እንደምታውቁት ዜግነቱ በውል የማይታወቅ ሰው፣ አገልጋይነቱ ምን እንደሆነ ነብይ ይሁን ጠንቋይ ይሁን በውል የማይታወቅ ሰው ነው። ግን የሚገርማችሁ ቃሉ የረገመው እርጉም ይሆናል፣ የባረከው ብሩክ ይሆናል። የሚያስደንቀኝ ይሄ ባላቅ ደግሞ የሞዓብ ንጉስ ይሄን ያውቃል። ከዚህ የተነሳ እስራኤል መንገደኛ ነው። እስራኤል ግብ አለው። አሁን ከሞዓብ ጋር ሊጣላ ፕላን የለውም። እየሄደ ህዝቡ እዚህ ቦታ እንረፍ ብለው አርፈው እያሉ የሞዓብ ንጉስ ባላቅ ተራራው ላይ ወጥቶ ሲያያቸው ህዝቡን በጣም ፈራው። በጣም የገረመኝ ግን እስራኤል የሚያስፈራ እኮ አልነበረም። በስጋ ዝም ብላችሁ ካያችሁ የታጠቀው ጦር በጣም ኃይለኛ ምናምን አይደለም። እንደውም እናት ልጇን አዝላ አንደኛው ልጅ እየጎተተች የሆነ ዕቃ ተሸክመው ከብት እየነዱ ምናምን የሚሄድ ህዝብ ነው። ግን ባላቅ ሳይሆን እረር አለ። ይሄ ጭፍራ አለ በሬ የለመለመውን ሳር እንደሚጨርስ በዙሪያችን ያለውን ይጨርሰናል አለ። ፈራው። ስለዚህ ከዚህ አስጨናቂ ጦር ማንም ያድንን? ምንድነው? የእግዚአብሔር ሞገስ በመካከሉ። ሃሌሉያ። የሰለጠነው የጦር ስልት አለ። 400 ዓመት ቅድመ አያታቸው እንኳን ወታደር አልነበሩም። ጭቃ ሲያቦካ ነው የኖሩ። አያት ምን ነበር ካልከው ጭቃ አቡኪ ነበር። ቅድመ አያትስ ጭቃ አቡኪ ነበር። ሰው ሀገር ነው ያሉት፣ ግብፅ ሀገር ባርነት ውትድርና እንኳን አያውቁም። ግን ለካ እግዚአብሔር ካለበት ያስፈራል። ሃሌሉያ። እግዚአብሔር አለበት፣ ፈራ። ከዛ በለዓምን ጥሩልኛል እና ወደ እሱ መልእክተኞች ላከ። እሱ የረገመው እርጉም እንደሚሆን አውቃለሁ፣ ይምጣና ይርገምልኝ። ምንም ሳያደርጉት ለምን አይታወቅም። መጡና በለዓም ተልከን የመጣ ነው ከንጉሱ፣ የሞዓብ ንጉስ ባላቅን ታውቀው የለ እሱን የላከን አሉ። ግቡ ቁጭ በሉ አለ። አበላ አጠጣ። ምንድነው ሲላቸው እባክህ ከኛ ጋር ተነስተህ ሂድ፣ አንድ ህዝብ ከየት እንደመጣ አናውቅም፣ ንጉሱን አናርገምልኝ ብለዋል ሲሉት ጥሩ ጥያቄ ነው፣ ግን እግዚአብሔር ልጠይቀው መረገም ይኖርበት ወይስ አይኖርበት? እግዚአብሔር ልጠይቅ በዚህ ደሮ አላቸው። እሺ አሉ። ሌሊት እግዚአብሔር መጣና ማን የመጣልህ? የምን እንግዶች ናቸው የመጡት አለው። አንዳንዴ የሚመጣውን እንግዳ መጠንቀቅ እኮ ያስፈልጋል። እንግዳ ሲባል ያው ግድ ሰው ብቻ ላይሆን ይችላል። የሀሳብ እንግዳ አለ። የተለያየ ነገር እና እንግዶቹ ምንድን ናቸው እነኚህ የመጡልህ አለው ሲለው አይ የሞዓብ ንጉስ ባላቅ ነው እና ናና እርገምልኝ የሆነ ህዝብ ብሎኝ ነው ሲለው እንዳትሄድ የሚረገም ህዝብ አይደለም እኔ እየመራሁት ያለ ህዝብ ነው አለው። ነው እንዴ? ኦ ስላላወቅኩ ነው እሺ አለ። በጠዋት ተነሳና ይቅርታ እግዚአብሔር እንዳትሄድ አለኝ አለችው። ለምን? አይ የሚረገም ህዝብ አይደለም ብሎኛል፣ ምንም ልረዳህ አልችልም በሉት ብሎ ላካቸው። ባላቅ የበለዓምን ልብ አውቋል። ሰይጣን እኮ ታውቃላችሁ አይደል? ትጠናላችሁ እኮ ድካሙ ምኑ ጋ ነው፣ በየት በኩል ቢኬድ ነው በቀላሉ የሚወድቀው ትባላላችሁ በመናፍስቱ ዓለም። እና በለዓም እኔ ከዛ በፊት እንግዲህ የታማበት ነገር አለ። ገንዘብ ሲያይ ይደነግጣል መሰለኝ። እስቲ እግዚአብሔርን እያገለግል እግዚአብሔር ምን አሳጣውና ነው ጉቦኛ የሆነው? ከዛ ባላቅ በለዓም አይ እሺ ችግር የለም እኔ ባላቅ በለዓምን አውቀዋለሁ አለና ሚኒስትር ከሌ ሚኒስትር ከሌ እንትና እንትና የሚባሉትን ሀብታም ሰውዬ ምናምን ጥሩ ዋና ዋናውን የከተማውን አለና እነሱን ላካቸው። እና ጤና ይስጥልን እንደምናችሁ እዚህ ቤት ሲባል በሰረገላ ምናምን የመጡት ይታይ በለዓም ደነገጠ። አቤት ሰላም ናችሁ ግቡ አላቸው። አይ የሞዓብ ንጉስ ባላቅ ነው የላከን ከተባለ የእግዚአብሔር ሰው ከሆነ ከደጅ ነው መመለስ ያለበት። እግዚአብሔር ይባርካችሁ ሂዱልኝ አይደል ግቡ አላቸው።
ምንድን ነው ሲላቸው ናና እርገምልኝ የትላንቱኑ ጥያቄ ሳይቀየር ሲጠይቁት እያየ ደግሞ ምን አሉት? ኑሮህን ከፍ አደርገዋለሁ አበለጽግሃለሁ ብሎሃል አሉት። እና ቁጭ በሉ እስቲ ለማንኛውም ጌታን ልጠይቀው አላቸው። እንዴ ጌታ ያንኑ ጥያቄ ምንድን ነው የምትጠይቀው? አንዳንድ ሰው አየህ ምን ማለት ነው ይሄ ጥያቄው? መልሱ ይቀየርልኝ ነው ያለው ማለት ነው። አለ እሺ በለኝ ነው ያለው እንጂ ጥያቄው ያው ከሆነ ለዛው ዓላማ ለምን ነው የሚጠየቀው? እግዚአብሔር በአንድ ሌሊት ሀሳቡን ይቀይራል። እዚህ ይኸውላችሁ ጌታ አይሆንም ካለሽ በቃ እንደገና ጾም ጸሎት አትግቢ። በኋላ ያውልሽ እንዳይልሽ ያውልህና እንካ ይለያያል። ገባል? እንካ በፍቅር ነው። በጣም ጨቅጭቅ ያውልህ ማለት ተጠበስበት ማለት ነው እንጂ ለጥሩ አይደለም። እኔ ከዚህ በፊት የምነግራችሁ ነገር አለ። ህፃናቶች አንዳንዴ እሳት ካልያዝኩ ይላሉ። እሳቱን ካልያዝኩ ሲሉ እንዴ እናት አይሆንም ስትለው አንዳንዴ የዚህ ዘመን ልጅማ በቃ እሪ ብድግ ብሎ ይፈርጣል። ለምን ካልያዝኩት እንዴ እሳት ነው። እናት እሳት መሆኑን እያወቀች እንዴት ታስይዘዋለች? በጣም ካስቸገረ ምን ትላለች? ብልህ እናት እምቢ አለ፣ አዎ እምቢ አለ፣ በቃ እሳቱን ተይና ምድጃውን አስነኪው ይንካው። በኋላ ምድጃው ሲነካው መጀመሪያ ካልነካው ብሎ ያለቅሳል፣ ቀጥሎ ነክቶ ያለቅሳል። ተግባባን አይደል? እና ዝም ብላችሁ አትታገሉ። አይሆንም ከተባለ አይሆንም ነው። እንደ አንዳንድ ሰው እኮ እንደዛ ነው። እሪ ብሎ አበድኩ መሞቴ ነው፣ ኧረ ተው እምቢ ብሎ በስንተኛው ጊዜ ደግሞ ወይ ፈተና። ገና አንድ ወንድማችን አንድ ጊዜ ላገባ ነው አለ። እኮ ጥሩ እሺ፣ እንትኑን ጠብቀህ ትምህርቱን ተምረህ በመሰራት። አይ በቃ እኔና እሱ ጨርሰናል፣ የሚቀጥለው 2 ወር ብታጋቡንስ? እኮ ረጋ በል ትምህርት ወስደህ ትምህርት አለ የጋብቻ ትምህርት የሚባል በስርዓት ነው የምትወስደው። እንዴ እኔ ከፈቀድኩ እሷ ከፈቀደች እናንተ ለምን ምንድን ነው ችግራቸው? አማኝ ነች፣ ወረቀት አምጥታለች ምናምን አለ። እኮ ረጋ በል ስንለው አኮረፈ። ቆይ ጠራ ነው እንደገና ከሽማግሌዎች ጋር ምንድን ነው በቃ ማግባት ፈልጌያለሁ ልማር ላግባ ነው ያልኩት፣ ይሄ መንፈሳዊ ስርዓት ነው እግዚአብሔር ነው ምናምን አለ። እሺ በጥቅስ ይታጀባል ታውቃለህ። እሺ አልን አስተማር ነውና ፈጠን ፈጠን አድርገን አጋባ ነው። እንዴት ታደርጋለህ ታዲያ? አንዳንዱ እኮ በቃ ሞቼ ተገኝቼ ይላል። ከዛ እንዴ በቃ ልሞት ነው ምናምን አይነት ሁሉ ነው እኮ ያለው። በቃ እኔ እንዴት ልሆን ነው? በኋላ በ15ኛው ቀን እንዴት ነው ትዳር ስለው መሬት እየቆረቆረ ምንም አይልም ወይ ምንም አይልም። አይ በላ መጀመሪያ no ከተባልክ no ነው መልሱ በቃ። ከዛ ልጠይቀው ደሩ እንደገና አላቸው። እሺ አሉ። አደሩ። ከዛ እግዚአብሔር ሆይ ልሂድ ሲለው ሂድ አለው። አይገርማችሁ? በጣም የሚያስደንቀኝ በመጽሐፍ ቅዱስ ክፍል ሂድ አለው። እሺ አለ። አሁን ይሄ ሂድ ጤነኛ ሂድ ነው ብሎ ነው የሚነሳው? ገንዘብ የሚለው ነው እንጂ ጭንቅላቱን ያሰከረው። ጴጥሮስም ተናግሮለታል። ሁለተኛ ጴጥሮስ ላይ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 15 ምን ብሎ ጻፈ? ቅንን መንገድ ትተው ተሳሳቱ፣ የባሶር ልጅ የበለዓምን መንገድ ተከተሉ። እርሱ የአመፅን ደሞዝ ወደደ፣ ስለመተላለፉም ተዘለፈ። ቃል የሌለው አህያ በሰው ቃል ተናግሮ የነብዩን እብድነት አገደው ይላል። ምንድን ነው የሚለን ጴጥሮስ? የአመፅ ደሞዝ ወደደ፣ እግዚአብሔር የሌለበት ገንዘብ ፍለጋ ተንከራተተ ነው የሚለን። ከዛ ጠዋት ተነሳ፣ ፈቅዶልኛል አላቸው። ይሄን አይደል የምንፈልገው አሉ። አህያ ጭኖ ጉዞ ሲጀምር ለስንት ዓመት ስታገለግለው ያለችው አህያ መንገድ ላይ ወደቀች። ተነሺ ቢላት እምቢ፣ ቢቀጠቅጣት እንደውም ወስዳ ከግንብ ጋር ጣበቀችው። እንዴት እንደተናደደ በለዓም 3 ጊዜ ወገቧን ከዛ ሲቀጠቅጣት ር ብሎ እየተንቀጠቀጠ ይመስለኛል። ያው ባይጻፍም መንቀጥቀጥ አይጻፍም ብዙ ጊዜ እና ብቻ በንዴት ነው ሲላት ምን አለችው? እግዚአብሔር አፏን ከፈታትና በሰው ቃል በለዓም አለችው። አቤት ደግሞ እኔ እስከ ዛሬ ልማዴ ነው ስታዘኝ አለችው። ልማድሽ እንኳን አልነበረም አለ። ታዲያ ለምንድን ነው እንዲህ 3 ጊዜ የመታሽ? ስትል ሶስቴ ሰይፍ ስላልያዝኩ ነው እንጂ እቆራርጥሽ ነበር ዛሬ አለ። በቃና በለዓም እብድ የተባለው ትክክል ነው። ከአህያ ጋር እንደ ሰው በትክክል አወራ እንዴ።
አህያ ሲያወራ ቢያንስ አትደነግጥም? ኮስተር ብሎ ይመላለሳል። እስቲ እግዚአብሔር ያሳያችሁ። ቤታችሁ የኖረ ያደገ ድመት አንድ ቀን እየገባ እንደምን አደራችሁ እና ከዛ እግዚአብሔር ይመስገን ልትሉ ነው። እና በለዓም በእውነት በጣም እብድ ነው። እውነትም አልኩኝ። እንዴት አህያ ነው ኮስተር ብሎ ያወራል? ቢያንስ እግዚአብሔር እንደገባ መሀል ላይ አያስብም። እቆራርጥሽ ነበር አላት ይላል። ወድጄ እኮ አይደለም፣ ወድጄ እኮ አይደለም። ይኸውልህ ምን የሚባል አባባል አለ? የሚያይና የማያይ በአንድነት ማስኬድ ችግር ነው። የማያይ አንዳንድ ሂድ ነው ዝም ብሎ መቀጥቀጥ ነው ደግሞ ሂድ ነው። የሚያይ ግን ሊቆም ይችላል። No ለካ እሷ መልአክ ሰይፍ የተመዘዘ ይዞ ከፊቷ ቆሞ ነው። እግዚአብሔር አይኗን ከፍቷል። ወዲያው እግዚአብሔር የበለዓምን አይኖች ከፈተው ይላል። ሲያይ ሰይፍ ይዞ ለምንድን ነው አህያዋን የመታሃት አለው። እንዴ አንተ ነበርክ እንዴ መንገድ ላይ? ዛሬ አለው እሷ ዝም ብላ አልፋ ብትመጣ ኖሮ አንተን ገድዬ እሷን ተዋት ነበር አለው። ለካ እሱን ለማዳን መልሳ ተቀጠቀጠች። አየህ በለዓም ይሄን እንኳን ካየ በኋላ ምን አለ? እኔ እኮ አላወኩም አለው። መንገድህ በእግዚአብሔር ፊት ንጹህ አይደለም ሲለው ልመለስ እንዴት አለ። አንዳንድ ሰው ሰይፍ ሲያይ ነው ሊመለስ እንዴ የሚለው። መጀመሪያው ነው ማን ይላል? አገር ቤት አንድ ወጣት አገልጋይ ነው። ያው አንዳንድ የምታልፉበት አለ አይደል? እንግዲህ የህይወት መንገድ ጥብብ ባለ ነገር ውስጥ ሲያልፍ ግራ ግብትብት አለው። አገልጋይ ነው፣ ያገለግላል። ኑሮው ምኑ በቃ ጥብቅብቅ አለበት። ከዛ ኬንያ ለምን አልሄድም ብሎ አሰበ። ዘመድ ደግሞ ውጭ ሀገር አለው። በቃ ኬንያ ሄዳለሁ አለና ባጉን ሸክፎ ምን ብሎ ተነስቶ ባስ ውስጥ ገባ። ለማንም ለብዙም ሰው አልተናገረም። ጉዞ ሲጀምር መኪናው መንገድ ላይ ተበላሸ። ተበላሽቶ በቃ ቢጎረጉሩት ምን ቢሉት ቢሉት አልነሳ አለ እና እሱም ወርዶ walk እያደረገ አንድ እብድ መጣ አለ። ከየት እንደመጣ አላውቅም አለ። መጣና ከመኪናው ጫፍ ጫፍ ነው እየደረሰ የሚመላለሰው አለ። እብዱ ምን ይላል አለ? በለዓም መንገድ በእግዚአብሔር ፊት ትክክል አይደለም እና ብትመለስ ይሻላል በለዓም ይላል አለ እዛው እዛው። ከዛ ጌታ አንተን ነው አለኝ። በለዓም ተመለስ ብሎኝ አራቴ ነው አምስቴ ተመላልሶ ሄዳ አለ እብዱ። ከዛ ባጉን አውርጄ ልክ ሲሄድ መኪናው ተነሳ። አንዳንዴ እኮ በለዓም ችግር ነው፣ ከራሱ አልፎ ሰው ሁሉ ያስተጓጉላል። መንቃት ያስፈልጋል። እግዚአብሔር ይርዳል። ከዛ በኋላ ደረሰ። ሲደርስ ባላቅ እንኳን አለ በድግስ ነው የተቀበለው፣ በአጀብ ነው። ሰላም ተባባለው። ምን አለ? እንኳን ደህና መጣ ተባለ። ደህና በለዓም ውስጡ ድንጋጤ አለ። አሁን ገንዘቡ ሀብት በሀብት አደርግሃለሁ ሲለው ኧረ እሱ ነገር ይቅርብኝ፣ እኔ አሁን ሀብት ጉዳይ አይደለም እግዚአብሔር ያለኝን ነው የምለው አለ። ደንግጧል። እሺ ና እዚህ ተራራ ላይ እርገም አለው ሲለው መስዋዕት ይደረጋል። መስዋዕት ተሰዋየና አቤት አለ የጻድቁ ሞት እኔ ልሙት እንዴት ያስፈራል ያምራል አለ። አቤት እስራኤል ድንኳኖች እንዴት ያማሩ ናቸው አለ። እስቲ ባላቅ ጋር እኮ ቤተ መንግስት ቆይቶ መጥቶ የእስራኤልን ድንኳን ያደንቃል። ክብር አለበት። እነግርሃለሁ እግዚአብሔር ከሌለበት ቤተ መንግስት እግዚአብሔር ያለበት ድንኳን ይሻላል። ሃሌሉያ! እግዚአብሔር ነው ክብራቸው፣ እግዚአብሔር ነው ጌጣቸው፣ እግዚአብሔር ነው ውበታቸው። ሃሌሉያ! ኢየሱስ የተባረከ ይሁን። የጻድቁን ሞት እኔ ልሙታ፣ አሟሟትህ እንኳን እንደኔ ይሁን እንኳን ልረግምህ እንዴ አለው ባላቅ። አረ እርገም ነው እኮ ያልኩህ አለው። እኔ እግዚአብሔር ያላለኝን እንዴት እላለሁ አለ። ናሽ ወደዚህኛው ተራራ ልውሰድህ አለው። ሌላው ተራራ ላይ ሲወስደው አሁንም መሰዊያ አድርጎ አሁን ደግሞ አየውና በእስራኤል ላይ ሟርት የለም አለ፣ በያዕቆብ ላይ አስማት የለም፣ እግዚአብሔር የተናገረውን አይሽርም እያለ አሁንም በረከት አለ። እኔ ባርካቸው አላልኩህም ሲለው አይ ሲለው በቃ አሁን አትርገማቸውም አትባርካቸውም አለ። አይ መጨረስ አለብኝ። ከእሴይ ግንድ ኮከብ ይወጣ። እንዲያው ስለ ጌታ ኢየሱስ ሁሉ ትንቢት መናገር ጀመረ። አይኖቹ የተከፈቱለት ይላል የወደቀው የባኦር ልጅ በለዓም እያለ ትንቢቱ። ከዛ በኋላ ልክ ይህን ሲያደርግ ባላቅ ተቆጣው። በቃ እንዴት እንዲህ ታደርጋለህ ሲለው በቃ እንጣላ፣ ረጋ በል አለው። እኔ ሌላ ዘዴ እነግርሃለሁ አለው። የበለዓም ትምህርት የተባለው ይሄ አሁን የምነግራችሁ ነው።
ከዛ ምንድን ነው ሲለው ይሄ ቅጥር ያለው ህዝብ ነው። እስራኤልን ከመሬት ተነስተህ ማጥፋት አታስበው። የሰራዊት ጌታ እግዚአብሔር ቅጥሩ ነው። እናስታዲያ እንዴት ነው ማሸንፈው ሲለው ቀላል ነው። በሰጢም ቆንጆ ቆንጆ ሴት አምጣና በዚህ ተራራ ላይ አስቀምጥ። ምርጥ ምርጥ የተባሉት የቁንጅና ውድድር ተወዳዳሪዎቹን እዚህ ደርድራቸዋል። ከዛ በኋላ እስራኤል በዝሙት ይወድቃል። ያን ጊዜ አንተ አይደለም ራሱ ይጣላቸዋል። ዘኍልቍ ምዕራፍ 25 ከቁጥር 1 ጀምሮ ስታነቡ ይህን ታገኛላችሁ። በሰጢም በጣም ቆንጆ ሴቶች አረጉ፣ መስዋዕታቸውን ሰውና የሞተው ለጣዖት የተሰዋውን እንዲበሉ አረጓቸው። ከዛ ደግሞ በዝሙት እንዲወድቁ እግዚአብሔር ራሱን 24,000 ሰው ነው ምናምን ነው በአንድ ቀን የገደለው። ይኸውልህ ዛሬ በዚች ቤተክርስቲያን የነበረው ኑፋቄ ይህ ስህተት ትምህርት ጌታን ከተቀበልክ በኋላ እንደፈለግክ ብትሆን ምን ችግር አለው የሚል ነው። ያስመታል። ነግራችኋል። ደግሞ በጣም ጌታ ያስደነቀኝ ነገር አንዳንዴ ጌታ ይታገሳል። በቤተ ክርስቲያን ውስጥ የስህተት ትምህርት ኮስተር ብሎ የሚያስተምሩ ሰዎች አሉ፣ ይናገራሉ፣ የሰውን አእምሮ የሚበርዙ። በቃ አንድ ጊዜ ከዳንክ ምን ችግር አለ? ይሄ ኒቆላውያን ትምህርት የሚባለው በግልጽ አልተጻፈም፣ ግን ከዳንክ በኋላ ዝሙት ሰራ ኃጢአት ሰራ ችግር የለውም አንዴ የዳንከው በጸጋው ነው ብሎ የሚያስተምሩ ሰዎች እንደሆኑ አንዳንድ መጽሐፍ ሳነብ አይቻለሁ። እና ምንድን ነው የሚለው? ተመለሱ ተው በላቸው አለው። እምቢ ካሉ አሁን ታግሼ ነው፣ እኩል ከእናንተ ጋር የሚወጡት የሚገቡት ታግሼ ነው። እምቢ ካሉ ግን እመጣለሁ፣ በአፌ ባለው ሰይፍ ወጋቸዋለሁ ይላል። አንድ ነገር ልንገራችሁ፣ እግዚአብሔር የስህተት አስተማሪዎችን ይታገሳል፣ እስከ መጨረሻው ግን አይደለም፣ ቀናል። ስለዚህ አጉል ትምህርቶች ላይ ቀለለል ማድረግ አይገባንም። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እንግዲህ ጌታ ንስሐ ግባ አለዛ በአፌ ሰይፍ። ሁልጊዜ ጌታ የሚያስጠነቅቀው ነገር ንስሐ ግቡ የሚል ነው። ዝም ብሎ እርምጃ አይወስድም። እግዚአብሔር አምላክ ይርዳን። ለዛሬ ከጴርጋሞን የተማርነው ይሄ ነው። ከተሰወረ መና እሰጥሃለሁ፣ ነጩን ድንጋይ ደግሞ እሰጥሃለሁ ይላል።